ዛሬ የምንመለከተው የእግዚአብሔር ነቢይ መላጣ ብለው ልጆች ስለቀለዱበት በጅብ እንደሚያስበላቸው እንመለከታለን። ታሪኩን የምናገኘው መጽሐፈ ነገሥት ነው። ታሪኩም እንደዚህ ባጭሩ ልንገራችሁ፣ ማስረጃውን ደግሞ አሳያችኋለሁ። ሰውየው የእግዚአብሔር ነቢይ ነው፣ ግን ጸጉር የለውም፣ መላጣ ነው። ሕፃናት መንገድ ላይ ያዩትና ሳቁበት። ምን ብለው ሳቁበት? አንተ መላጣ ውጣ እያሉ አፌዙበት፣ ሳቁበት ማለት ነው። ከዛም በኋላ በጅብ አስበላቸው። ማስረጃው መጽሐፈ ነገሥት ምዕራፍ 2 ቁጥር 25። ከዚያም በኋላ ወደ ቤቴል ወጣ። በመንገድም ሲወጣ ብላቴኖቹ ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ዘወርም ብሎ አያቸው፣ በእግዚአብሔር ስም ረገማቸው። ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው። ከዚያም ወደ ቄርሜሎስ ተራራ ሄደ ብሎ ይናገራል። አሁን እንደተመለከታችሁት ሰውየውን መላጣ በማለታቸው ምክንያት ብቻ ወደ 42 ሕፃናት ተገደሉ። በእግዚአብሔር ነቢይ ማለት ነው። በእግዚአብሔር ስም ረግሟቸው ተገደሉ። ለምን ከተባለ አንተ መላጣ ውጣ በማለታቸው ምክንያት ብቻ፣ አንተ መላጣ ውጣ በማለታቸው ምክንያት እግዚአብሔር በጅብ አስበላቸው ማለት ነው። ይሄን ያደረገው ደግሞ ያው እግዚአብሔርና የእግዚአብሔር ነቢይ የሆነው ማለት ነው። ወገኖቻችን ለዚህ ነገር መልስ አላችሁ? ካላችሁ መልሱልን። ወሰላሙ አለይኩም።